የአምላካችን ስም የተባረከ ይሁን። እንግዲህ ሁላችን እንደምናውቀው የዕብራውያን ጸሐፊ በተለይ ምዕራፍ 11 ቋሚ ስለሆኑ ቅዱሳን የእምነት አባቶች ወይም ምስክሮች ብዙ ነገር ካለ በኋላ የእምነት ጽናታቸውን ክርስቶስን ተመልክተው እንዴት በችግር ውስጥ አልፈው ጌታቸውን አምላካቸውን የጠራቸውን እግዚአብሔር አምላክ እንዴት አገልግለው እንዳለፉ በብዙ ካስረዳ በኋላ ምዕራፍ 12 እንግዲህ ብሎ ይጀምራል። እንግዲህ ሲል በዚህ በአዲስ ኪዳን ዘመን ለነበሩ ተደራሲያን የሚሆነውን መልእክት ለማስተላለፍ ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ተሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን ይላልኝና እንመልከተው፣ ኢየሱስን እንመልከተው። እነርሱ አሻግረው የእምነታቸውን ዋና አስኳሉን ጌታቸውን አይተው እንዳገለገሉ ፍጹም ሰማያዊ ብድራታቸውን ትኩር ብለው ተመልክተው እስከ ፍጻሜ ድረስ ጸንተው እንዳገለገሉ ይናገርና በወቅቱ ለነበሩ ተደራሲያን አሁን ላለነው ለኛ ደግሞ timeless truth በሆነው መልእክቱ ክርስቶስን እንመልከት ይላል። ኢየሱስ ክርስቶስን መመልከት አዋጭ እንደሆነ፣ እሱን ተመልክቶ ማገልገል፣ እሱን ተመልክቶ መጽናት፣ በእርሱ እውነት ተደግፎ የእግዚአብሔርን እውነት መከተል ማገልገል እንደሚያስፈልግ ያብራራል ማለት ነው። እና የእምነታችን ፈጻሚም ነው ጀማሪም ነው። በፊታችን ያለውን ሩጫ ደግሞ ታግሶ የመስቀሉን ስራ ታግሶ ያዳነንን ጌታ መመልከት እንዳለብን እንደገና ደግሞ ቁጥር 3 ላይ አስቡት ይላል። መመልከት ብቻ ሳይሆን አስቡት ይላል። እንደ አላፊ እሱ እንዴት በጽናት እንዳገለገለ ልናስበው የሚገባ እውነት እንደሆነ ይነግረናል ማለት ነው። So እንደው እንደ መነሻ ይህን ክፍል ወይም ይህን ጥቅስ መሰረት አድርገን የምንመለከተው የክርስቶስ የአገልግሎት ብቃት ወይም ባህሪያት ምን ይመስላሉ ብለን ትንሽ ነገር እንደው ማለት እኔ በልቤ ውስጥ የተቀመጠውን ሐሳብ ለመካፈል እንሞክራለን እንጂ እውነት ለመናገር የክርስቶስን የአገልግሎት ብቃት የክርስቶስን የአገልግሎት ባህሪያት በአጭር ጊዜ ዘርዝረን at least በዚች አንድ ሰዓት ውስጥ የምንጨርሰው ጉዳይ አይደለም። ነገር ግን ለትምህርታችን የሚሆነውን እንዲሁ just እኔ በእኔ ልብ ውስጥ የተቀመጠውን የመረጥኩትን አንድ ስድስት ሐሳቦች ላይ ተመስርተን የምንመለከተው የክርስቶስ የአገልግሎት ብቃት ወይም የአገልግሎት ባህሪያቶቹን ትኩር ብለን ልንመለከት፣ ልንከተል፣ ልናስበው የሚገባውን ነገር ለማየት እንሞክራለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ አስቡት የተባልነውን ተመልከቱት የተባለውን ክርስቶስን ስናስብ ከአገልግሎቱ አንጻር ከነበረበት ወቅታዊ አገልግሎት ባህሪያት አንጻር ስንመለከት አንደኛ ቅድሚያ ልንሰጠው የሚገባው ነገር ምንድነው? ክርስቶስ በርህራሄ ልብ አገልግሎ እንዳለፈ ልንመለከት፣ መመልከት ብቻ አይደለም ልናስበው፣ ማሰብ ብቻ አይደለም ደግሞም ልንከተለው እንደሚገባ አስባለሁና የምንመለከተው አንዱ የክርስቶስ የአገልግሎት ብቃት ወይም የአገልግሎት ባህሪያት ምንድነው? ርህራሄ የሚባል ነው። የርህራሄ ልብ compassion heart። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣም በፍቅር ሲመጣ በርህራሄ ነው የመጣው። በምድር ህይወቱ አገልግሎቱ የፍቅር ደግሞ የርህራሄ እንደነበረ መጽሐፍ ቅዱስ በብዙ ያስረዳናል፣ ይነግረናል። የማቴዎስ ወንጌል ምዕራፍ 9 ቁጥር 35 የእግዚአብሔር ቃል ሲናገር በዚህ ክፍል ምን ብሎ ይናገራል? ቁጥር 35 ጀምረን ስንመለከት ምን ይላል? ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር ይልና ቁጥር 36 ላይ ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው ይላል። ከንፈር መጥጦ አይደለም ያለፋቸው፣ ማብራሪያ አይደለም የሰጠውና መጀመሪያ የሆነው ነገር ምንድነው?
እረኛ እንደሌላቸው በጎች ተጨንቀው ተጥለው ስለነበረ ልብ በቃ ይሄ የልብ ስብራት ነው የደረሰበት። ርህራሄ ነው ያደረገላቸው፣ ከምር ነው ያዘነላቸው። እና አገልግሎቱ ራሱ የጌታ አገልግሎት የአገልግሎት ባህሪያቱን ስንመለከት ከርህራሄ የመነጨ እንደነበረ መመልከት እንችላለን። ቁጥር 37 ላይ በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት ይላል። እና የወንጌል ስርጭት ምንድን ነው ይሄ ተልእኮው ራሱ ከርህራሄ የመነጨ እንደሆነ ይህ ክፍል ያሳየናል ማለት ነውና ጌታ ኢየሱስ ክርስቶስ በምድር ላይ ህይወቱ፣ በምድር ላይ አገልግሎቱ፣ የምድር አገልግሎት ባህሪያቱን ስንመለከት ከርህራሄ የመነጨ፣ ሰዎችን ከሚያፈቅር ልብ የተመነጨ አገልግሎት እንደነበረው መጽሐፍ ቅዱስ በብዙ ክፍል ያስተምረናል ማለት ነውና ልንመለከተው የሚገባ አንዱ የክርስቶስ የአገልግሎት ብቃት ወይም አንዱ የክርስቶስ የአገልግሎት ባህሪያት ምንድን ነው ካልን የርህራሄ ልብ ነው። የርህራሄ መንገድ ነው። የመራራ ተቸብል የሆነ ልብን የሚነካ ማንነት ነው የነበረውና አዘነላቸው፣ ራራላቸው። ከዚህ ተነስቶ መከሩ ብዙ ነው፣ የመከሩ ሰራተኞች ደግሞ እንዲልክ ጌታን ለምኑት አለ። የመከሩን ጌታ ለምኑት አለና ወገኖቼ አገልግሎት ርህራሄ ይፈልጋል። ለተጣሉት ርህራሄ ይፈልጋል። ለተጨነቁት ርህራሄ ይፈልጋል። ያለ ርህራሄ አገልግሎት በጣም አስቸጋሪ ነው። Profession ነው የሚሆነው። ማለት touchable የሆነ አገልግሎት ሊሆን አይችልም። ከሸክም የመነጨ አገልግሎት ልናደርግ አንችልም። እንደምታውቁት የሰው ልጅ የጠፋውን ሊፈልግና ሊያድን እንጂ ስለሌላ አልመጣም ይላልና የጠፉትን ለመፈለግ በጣም የርህራሄ በጣም ይሄ የሚያዝን፣ ለተጣሉት የሚያዝን፣ ለተጨነቁት የሚያዝን፣ ለሚጠፉት የሚያዝን ልብ አስፈላጊ እንደሆነ የክርስቶስ አገልግሎት በምድር ላይ የነበረው የአገልግሎት ባህሪያቱን መመልከት እንችላለን ማለት ነው። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 6 ቁጥር 34 የእግዚአብሔር ቃል ሌላ ክፍል ላይ እንደዚህ ብሎ ይናገራል። 34 ላይ ምን ይላል? ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ይላል። እዛኛው አዘንና መከሩ ብዙ ነው፣ የመከሩ ሰራተኞች ግን ጥቂቶች ናቸው። እንግዲህ ለመከሩ ጌታ የመከሩን ሰራተኞች እንዲልክ ለምኑት ብሎ ስለ gospel ነው የተናገረው። ስለ ወንጌል ስርጭት ነው የተናገረው። የወንጌል ስርጭት መነሻ ሐሳቡ ግን ርህራሄ እንደሆነ ነው የተናገረው። እዚህ ክፍል ላይ ግን ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው ካለ በኋላ ብዙ ነገርም ያስተምራቸው ጀመር ይላል። እዚህ ላይ ደግሞ በጣም የተለየ ነገር ነው የሚናገረው። ብዙ ነገር ያስተምራቸው ጀመር። Even ሲያስተምር ራሱ፣ even ሲመክር ራሱ፣ even ሲሰብክ ራሱ ከእዝነት የወጣ፣ ከርህራሄ የወጣ። ክብር ለአምላካችን ለእግዚአብሔር ይሁን። ለጭንቀታቸው የሚሆን ምላሽ ለመስጠት፣ ለጥያቄያቸው የሚሆን ምላሽ ለመስጠት ከሚያስብ የርህራሄ ልብ ተነስቶ ያስተምር እንደነበረ የእግዚአብሔር ቃል እዚህ ክፍል ይነግረናል ማለት ነው። ስለዚህ የክርስቶስ አንዱ የአገልግሎት ባህሪያቱ የርህራሄ፣ እየራራ ወንጌል የሚሰብክ፣ እየራራ ለወንጌል የሚያሰማራ፣ እየራራ ደግሞ ያስተምር እንደነበረ መጽሐፍ ቅዱሳችን በግልጽ ያስተምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል በዚሁ በማርቆስ ወንጌል ምዕራፍ 8 ላይ ቁጥር 2 እና 3ን ስንመለከት ደግሞ ከቁጥር 1 ጀምረን እናንብበው። በዚያም ወራት ደግሞ ብዙ ሕዝብ ነበር፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ይላል። ቁጥር 2 ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉትም ስለሌላቸው አዝንላቸዋለሁ አለ። መጀመሪያ አዝኖ ለወንጌል ስራ ወይም ደግሞ ለመከሩ የሚሆኑ ሰራተኞችን የመከሩ ጌታ እንዲልክ ለምኑት አለ፣ ከወንጌል ስርጭት አንጻር። ሁለተኛ ደግሞ ስላዘነላቸው፣ ተጨንቆ ስላዘነላቸው ያስተምራቸው ጀመር ይላል። እዚህ ጋር ደግሞ ማርቆስ ወንጌል ምዕራፍ 8 ቁጥር 2 ላይ ደግሞ የእግዚአብሔር ቃል የሚናገር ምንድን ነው? ህዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው ደግሞ አዝንላቸዋለሁ ይላል። ወገኖቼ ጌታ ኢየሱስ ክርስቶስ የተራበ ሰው አይቶ ማለፍ አይችልም። ይራራል፣ ያዝናል። የሰዎች ችግር አይቶ ማለፍ አይሆንለትም። 3 ቀን ነው የዋሉት አለ። ይሄ በጣም ትልቅ ይሄ ድግስ ነበር። በጣም ትልቅ ኮንፈረንስ ነው ያለፈው እና 3ቱን ቀን በሙሉ ምግብ ትዝ ሳይላቸው ከጌታ ጋር ካፉ ቃል እየሰሙ የጸጋውን ቃል እየሰሙ አብረው አሳልፈዋል። ከ3 ቀን በኋላ ግን 3 ቀን ውለዋልና የሚበሉ ስለሌላቸው አዝንላቸዋለሁ ብሎ ቁጥር 3 ምንድን ነው የሚለው? ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱላት። እርሱም ስንት እንጀራ አላችሁ ብሎ ያላቸውን ብቻ ቆርሰው እንዲያቀርቡ ጠየቃቸው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ ጌታ ኢየሱስ ክርስቶስ የምድር ሕይወት አገልግሎቱ ወይም የምድር የአገልግሎት ባህሪያቱ ምንድነው ብለን ከመጽሐፍ ቅዱስ ስንመለከት ልንመለከተው፣ ልንከተለው፣ ልንተገብረው፣ ልንሆነው የሚገባ እውነት ቢኖር የርህራሄን ልብ እግዚአብሔር እንዲሰጠን ማሰብ ያለብን ይመስለኛል። ምክንያቱም የምናመልከው ጌታ፣ የተከተልነው ያመንነው ጌታ፣ ደግሞ አገልግሎቱን ልንመለከትና ልናስበው የሚገባ ጌታ የምድር ሕይወቱ አንዱ የርህራሄ ሕይወት ከርህራሄ ልብ የመነጨ አገልግሎት ስለነበረ ይህ የርህራሄ አገልግሎት ለዘመኑ አገልጋይ በጣም ዋና አስፈላጊ በትኩረት ልንመለከተው፣ ልንከተለው፣ ልናስበው የሚገባ እውነት እንደሆነ የእግዚአብሔር ቃል ይነግረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አላችሁልኝ? እየተሰማሁ ነው?
አዎ መጋቢ በደንብ ይሰማል። ተባረክ በጣም።
ክብር ለአምላካችን ለእግዚአብሔር ይሁን። እንደምናውቀው የሉቃስ ወንጌል ምዕራፍ 15 ስለጠፉ ሶስት ነገሮች ያወራል ወይም ያስተምራል። አንዱ ስለጠፋው ድሪም ነው የሚናገረው፣ አንዱ ስለጠፋው በግ ነው የሚናገረው፣ አንዱ ደግሞ ስለጠፋው ልጅ ነው የሚናገረው። ነገር ግን ስለጠፋው ልጅ በዚሁ በሉቃስ ወንጌል ምዕራፍ 15 ከቁጥር 20 ጀምሮ በጣም ተቸበል የሆነ ነገር የእግዚአብሔር ቃል ይናገራል። ምን ይላል? ያ የጠፋው ልጅ ተነስቶ ወደ አባቱ ቤት መጣ ይለናል። እርሱም ገና ሩቅ ሳለ አባቱ አየውና አንደኛ መጀመሪያ አዘነለት። ልጁ ጥፋተኛ ነው፣ አጥፊ ነው፣ አባካኝ ነው፣ በጣም አስቸጋሪ ነው። ነገር ግን ከነ ጥፋቱ ከነ ችግሩ አባቱ ከሩቅ አየውና መጀመሪያ ምን አደረገለት? አዘነለት ይላል። ከእዝነቱ የተነሳ ከርህራሄው የተነሳ ሮጦ አንገቱን አቀፈውና ሳመው ይላል። ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለውን ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላ፣ ደስም ይበለን። ይህ ልጅ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስም ይላቸው ጀመር ይላል። እና የደስታቸው ምንጭ ልጁን የመቀበሉ ምክንያት ምንድን ነው ስንል ርህራሄ ነው ብሎ ጌታ ኢየሱስ ክርስቶስ ያስተምረናል፣ ይመክረናል። ወገኖቼ የምንመለከተው የክርስቶስ የምድር ላይ አገልግሎቱ ልንከተለው የሚገባ የክርስቶስ የምድር ላይ የአገልግሎት ባህሪያቱ ዋና ነገሩ ምንድን ነው ብለን ካሰብን ርህራሄ ይባላል። የወንጌል ስርጭቱ ከርህራሄ የመነጨ ነው። ትምህርቱ ከርህራሄ የመነጨ ነው። ሲመግባቸው ከርህራሄ የመነጨ ነው። ሌላ ክፍል ራሱ ራራላቸውና ፈወሳቸው ይላል። የፈውስ አገልግሎቱ ራሱ ከርህራሄ የመነጨ እንደነበረ የእግዚአብሔር ቃል ይነግረናል፣ ያስተምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የምንመለከተው ወይም የምንከተለው የክርስቶስ የአገልግሎት ባህሪያት ቁጥር አንድ የመጀመሪያው ዋና ልናስበው ልንከተለው የሚገባ ነገር ምንድን ነው ካልን የርህራሄ ልብ፣ የሚራራ ልብ፣ ለሚጠፉት የሚራራ ልብ፣ ለተራቡት የሚራራ ልብ፣ ለተጠሙት የሚራራ ልብ፣ ለተጨነቁት እጅግ የሚራራ ልብ በጣም እንደሚያስፈልገን በግልጽ እንማራለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛ ይቅርታ፣ ሁለተኛ የምንመለከተው የክርስቶስ የአገልግሎት ብቃት ወይም የአገልግሎት ባህሪያት ሁለተኛው ምንድነው ስንል ግልጽ የመኖር ግብ ነበረው ወይም ግልጽ የአገልግሎት ግብ ነበረው ጌታ ኢየሱስ ክርስቶስ። ማንም እንደፈለገ የሚዘግነው አገልጋይ አልነበረም። በምድር ህይወቱ አገልግሎቱ ምን ይመስል ነበር ካልን ምን ልንመለከት፣ ምን ልንማር፣ ምን ልንከተለው የሚገባ እውነት አለን ከክርስቶስ ብለን ካሰብን ግልጽ የመኖር ግብ ነበረው። ግብ ነበረው። የሚኖርለት የሚሞትለት ግብ ነበረው። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ግብ ተኮር ያልሆነ ዓላማ የሌለው የአገልግሎት ህይወት በጣም አስቸጋሪ ነው ወገኖች። ለምን እንደምናገለግል ለምን እንደምንኖር ማሰብ ማወቅ አለብን። ከክርስቶስ ልንማር ይገባናል። የማቴዎስ ወንጌል ምዕራፍ 16፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 21 የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። ቁጥር 21 ቁጥር 20 ጀምሬ ላንብበው። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ካለ በኋላ ቁጥር 21 ላይ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎቹና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። Wow wow wow! መሞት አንዱ የመጣለት ዋና ዓላማ ነበር። ክብር ለእግዚአብሔር ይሁን። ለካህናት አለቆች፣ ለሽማግሌዎች፣ ለጻፎች ታልፎ መሰጠት፣ መከራ መቀበል፣ መሞት፣ በሶስተኛው ቀን መነሳት በእርግጥም ከአባቱ የተቀበለው ምን ነበር? ዓላማ ስለነበር፣ ግቡ ስለነበር፣ ክብር ለአምላካችን ለእግዚአብሔር ይሁን። ይሄን ብሎ ሲናገር ጴጥሮስ ራሱ ወደ እርሱ ወስዶ አይሁንብህ ጌታ ሆይ ከቶ አይድረስብህ ብሎ ሲገስጸው ዞር በል ከፊቴ ነው ያለው። ክብር ለእግዚአብሔር ይሁን። እኔ የመጣሁት ለዚህ ነው፣ የምኖርለት የምሞትለት አባቴ የሰጠኝ ግብ አለኝ፣ ዓላማ አለኝ የሚል አምላክ ነው የነበረው ወይም አገልጋይ ነው የነበረው። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ በዚህ ምድር ስንኖር ስናገለግል ለምን እንደምናገለግል ማሰብ አለብን። ከጌታ መማር አለብን፣ መማር አለብን። ጌታ ኢየሱስ ክርስቶስ ይገሰግስ ነበር፣ ወደ ግቡ ይገሰግስ ነበር። መከራ አለ፣ አዎ፣ ግን ይገሰግስ ነበር። ችግር አለ፣ አዎ፣ ነገር ግን ወደ ግቡ ይገሰግስ ነበር። ለምን ሲባል ከመከራ ለመጠበቅ ሳይሆን የመጣው በመከራ ውስጥ አልፎ አባቱ የሰጠውን ስራ መፈጸም ስለነበር። ክብር ለአምላካችን ለእግዚአብሔር ይሁን። የምንመለከተው የክርስቶስ የአገልግሎት ብቃት ወይም ባህሪያት በምድር ላይ የነበረው ባህሪያቱ ሁለተኛው ግልጽ የሆነ ግብ ተኮር አገልግሎት ወይም ህይወት እንደነበረው እንማራለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አላችሁልኝ አይደለ? ስለዚህ ስንኖር ለምንድን ነው የምናገለግለው? ስንኖር ለምንድን ነው የምንኖረው? ወገኖቼ ፍጻሜያችን ግባችን ምንድን ነው የሚለውን ነገር በእርግጥም ከጌታ ኢየሱስ ክርስቶስ ልንማር እንደሚገባ መጽሐፍ ቅዱስ በትክክል ያስተምረናል ማለት ነው። የዮሐንስ ወንጌል ምዕራፍ 19፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። ቁጥር 30 ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። የሚፈጸም ስራ ነበር የነበረው። የሚፈጸም ተግባር ነው የነበረው። የሚፈጸም አገልግሎት ነው የነበረው። የሚፈጸም በትክክል የሚኖርለት ተግባር እንደነበረው ተፈጸመ በማለት አጠናቀቀው። ቅድም ስናነበው በማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ ስናነብ ይገሰግስ ነበር። ወዴት? ወደ መከራው ታልፎ ለመሰጠት። ከዛ ታልፎ ከተሰጠ በኋላ ተፈጸመ ብሎ አጠናቀቀው።
ክብር ለአምላካችን ለእግዚአብሔር ይሁን። ተፈጸመ። ወገኖቼ ከክርስቶስ የምንመለከተው በእርግጥም የአገልግሎት ብቃት ወይም ባህሪያት ሁለተኛው ምንድን ነው ካላችሁ ግልጽ የሚኖርለት ግብ እንደነበረው ነው። ክብር ለአምላካችን ለእግዚአብሔር ይሁን። ግልጽ የሆነ ለእንጀራ አይደለም የሚያገለግለው፣ ምንድን ነው ለዝና አልነበረም የሚያገለግለው። ጌታችን የሚያገለግለው ወደ ግቡ ለመገስገስ ነበር። አባቱ የሰጠውን ስራ ሰርቶ ለመፈጸም ነበር። ተፈጸመ ብሎ ለመፈጸም ነበር የሚያገለግለው። ክብር ለአምላካችን ለእግዚአብሔር ይሁን። ከክርስቶስ ኢየሱስ የተማሩት፣ ክርስቶስ ኢየሱስን ተመልክተው ያገለገሉት እነ ጳውሎስን ተፈጸመ ብለው ነው የጨረሱት። ተፈጸመ፣ አገልግሎቴን ጨርሻለሁ ጨርሻለሁ የምንለው የአገልግሎት ግብ ሊኖረን ይገባል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኖሮ ኖሮ ሞተ ከሚል ህይወት፣ አገልግሎ አገልግሎ ምን እንዳገለገለ ባይገባቸውም አገልግሎ አገልግሎ ሞተ ከሚባል ህይወት እግዚአብሔር አምላክ ይጠብቃል። አንድ ጊዜ አንድ ፓስተር የአንድ ወንድምን ስርዓተ ቀብር ሲያስፈጽም እንዲህ ብሎ ነበር አሉ። ይህ ሬሳ ለ40 ዓመት ያህል ከኛ ጋር ነበር፣ አሁንም አፈር ነውና ወደ አፈሩ እንመልሰዋለን ብሎ ስርዓተ ግባቱን የቀብር ግባቱን ፈጸመ ይባላል። ምንድን ነው ያለው? ይህ ሬሳ አለ ላለፉት 40 ዓመት ከኛ ጋር ነበር አሉ። ኖሮም አልጠቀመንም፣ ኖሮም አላገለገለንም ማለቱ ነው። ከእንዲህ አይነት ህይወት እግዚአብሔር አምላክ በጌታ በኢየሱስ ስም ይጠብቀን። ኖረንለት ፈጽመነው የምናልፈው ግልጽ የሆነ የአገልግሎት ግብ፣ የመኖር ግብ እንዲኖረን ያስፈልጋል። ይህን ደግሞ የምንማረው በትክክል ከጌታችን ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የምንመለከተው፣ የምናስበው፣ ልንከተለው የሚገባ የክርስቶስ የአገልግሎት ብቃት ወይም ባህሪያት ሁለተኛው ምንድን ነው ካልን ግልጽ የመኖር ግብ ወይም ዓላማ መሆን አለበት ማለት ነው። እኔ ጋር ናቸው ወገኖቼ?
አዎ መጋቢ ተባረክልኝ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ሶስተኛው የምንመለከተው የምንከተለው የክርስቶስ የአገልግሎት ብቃት ወይም ባህሪያት ምንድን ነው ካላችሁኝ፣ ብቃት ነበረው ጌታ። በብቃት ነበር ያገለግለው። እንዴት ውስጤን ይነዝረዋል መሰላችሁ? ብቃት ነበረው። የሚተች አገልጋይ አልነበረም። የሚለመድ አገልጋይ አልነበረም። ክብር ለአምላካችን ለእግዚአብሔር ይሁን። የሚያስደምም አገልጋይ ነው የነበረው። እንደ ጻፎቻቸውና እንደ መምህራኖቻቸው ሳይሆን እንደ ባለስልጣን ይናገር ስለነበር ተደነቁበት ይላል። አይገርማችሁም? በጣም በአገልግሎቱ ብቁ ነበር ጌታ። በንግግሩ ብቁ ነበር ጌታ። ክብር ለአምላካችን ለእግዚአብሔር ይሁን። ምላሹ ራሱ ለጥያቄዎቻቸው የሚሰጠው ምላሽ ብቃት ያለው ምላሽ ነው የነበር። ክብር ለአምላካችን ለእግዚአብሔር ይሁን። በጣም competent ነበር ወገኖች፣ ጠንካራ ነበር። ብቃት ነበረው አገልግሎቱ፣ ብቃት ነበረው ህይወቱ። ክብር ለእግዚአብሔር ይሁን ወገኖቼ። አይ እሱ ነው የምትባሉ አገልጋዮች እግዚአብሔር አያድርጋችሁ። እሱ ነው እንዴ አይ የምትባሉ አያድርጋችሁ እግዚአብሔር አምላኬ በጌታ በኢየሱስ ስም። የማቴዎስ ወንጌል ምዕራፍ 22፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 15 የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ ይላል። ተማከሩ። ከዚያስ ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔር መንገድ እንድታስተምር እናውቃለን፣ ለማንም አታዳላም፣ የሰውንም ፊት አትመለከትምና እንግዲህ ምን ይመስልሃል? ንገረን፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም ብለው ጠየቁት። ኢየሱስም ክፋታቸውን አውቆ ይላል። ወገኖቼ ጌታ ትሁት ነው እንጂ ሞኝ አልነበረም። ጌታ የዋህ ነው እንጂ ሞኝ አልነበረም። ብቃት ነበረው የሰው ልብ ለመመርመር፣ ብቃት ነበረው ከሰዎች የሚወጣውን ቃል ለመመርመር። ብቃት ያለው ጌታ ነው የነበረው እና ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት ይላል። እርሱም ይቺ መልክ ጽሕፈቲቱ የማን ናት ብሎ ጠየቃቸው። የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው ይላል። ቁጥር 22 ምን ይላል? ይህንም ሰምተው ተደነቁ ይላል። ትተውትም ሄዱ ይላል። ሃሌሉያ። እየጠሉት ይደነቁበት ነበር።
ሊያጠምዱት ወገኖቼ፣ ሊያጠምዱት ወጥመድ እየዘረጉ ግን ይደነቁበት ነበር፣ ይደመሙበት ነበር። ክብር ለአምላካችን ለእግዚአብሔር ይሁን። ለምን ካላችሁ ጌታ ሲያገለግል በብቃት ያገለግል ነበር። ሲያገለግል እንደተለመዱ ፈሪሳውያን አይደለም የሚያገለግለው። ሲያገለግል እንደተለመዱ የሕግ መምህራን አልነበረም የሚያገለግለው። ሲያገለግሉ እንደ ሌሎች ድግምት አልነበረም የሚያገለግለው። ሲያገለግል እንደ ባለስልጣን ያገለግላል። ሲያገለግል ህይወት ህይወት የሚሸት አገልግሎት ያገለግላል። በምድር ላይ ህይወቱ ልንከተለው ልንመለከተው የሚገባው ሶስተኛው part ምንድን ነው ካላችሁኝ፣ በጣም ብቃት ያለው አገልጋይ እንደነበረ፣ ብቃት ያለው አገልጋይ፣ ብቃት ያለው የእግዚአብሔር ባሪያ፣ ብቃት ያለው ሰባኪ፣ ብቃት ያለው አስተማሪ እንደነበረ እንመለከታለን። በብቃት ያገለግል ነበር። ወገኖቼ በጣም skillful መሆን በጣም አስፈላጊ ነው። በጣም knowledgeable መሆን በጣም አስፈላጊ ነው። ደግሞ skillful መሆን፣ ክህሎት ያለው አገልጋይ ልንሆን ያስፈልገናል ወገኖቼ። ክብር ለአምላካችን ለእግዚአብሔር ይሁን። አላችሁልኝ አይደል?
አለን መጋቢ።
ጌታ ይባረክ። ስለዚህ የምንመለከተው የምንከተለው ደግሞ ልናስበው ልንተገብረው ልንከተለው የሚገባ የክርስቶስ የአገልግሎት ብቃት ወይም ባህሪያት ሶስተኛው ብቃቱን ነው፣ ክህሎቱን ነው፣ ችሎታውን ነው። አራተኛ ጠንካራ የሆነ አስተምህሮ ነበረው። ጠንካራ አስተምህሮ ነው የነበረው ወገኖቼ። መናኛ አይደለም። የጌታ አስተምህሮ መናኛ አይደለም። በጣም ማንም ቀምሶ የሚተፋው አይደለም። የሚዋጥ ነው፣ የሚዋሃድ ነው፣ የሚለውጥ ነው። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ጠንካራ ነበር አስተምህሮቶቹ። በጣም ጠንካራ ህይወት ለዋጭ ነበር። ህይወት ተኮር ነው፣ ህይወት ለዋጭ ነው። እግዚአብሔራዊ የሆነ ክብር ለአምላካችን ለእግዚአብሔር ይሁን። ለእግዚአብሔር መንግስት የሚያዘጋጅ አቅም ያለው ጠንካራ የሆነ discipleship ማድረግ የሚችል፣ ደቀ መዝሙር ሊያደርግ የሚችል፣ ተተኪ ሊያደርግ የሚችል፣ አሜን ትላላችሁ። ይዞት የመጣውን የእግዚአብሔር መንግስት ምንድን ነው ሊያስቀጥሉ የሚችሉ ትውልድን የሚተክል የሚያዘጋጅ ጠንካራ የሆነ አስተምህሮ ነበረው። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ጠንካራ ነው፣ መናኛ አልነበረም ወገኖቼ። እሱ ይኸውላችሁ ምዕመን አይደለም ያፈራው፣ ማለት ዝም ብሎ አባል፣ sorry፣ ምዕመን ሳይሆን አባል አልነበረም ያፈራው። ጌታ ኢየሱስ ክርስቶስ ደቀ መዝሙር ነው ያፈራው። እሱን የሚመስሉ ባሪያዎችን ወይም አገልጋዮችን ነበር ያፈራው። ለምን ካላችሁኝ የእግዚአብሔር ልጅ ኢየሱስ ጠንካራ የሆነ አስተምህሮ ነበረው። በጣም ጠንካራ የሆነ አስተምህሮ ነበረው። እንደምታውቁት የማቴዎስ ወንጌል ምዕራፍ 7 ቁጥር 28 ጀምሮ የእግዚአብሔር ቃል እንደምታውቁት ይሄ የተራራውን ስብከት ይባላል በተለምዶ፣ ግን የተራራው ትምህርት ነው። ቁጭ ብሎ አስተማራቸው ነው የሚለው። ሲጀምር ምዕራፍ 5 ላይ ቁጭ ብሎ አስተማራቸው ነው የሚልና ሶስቱ ምዕራፍ በጣም የሚገርሙ የሚገርሙ እነ ያዕቆብ የዘገኑባቸው፣ ብዙዎች የተማሩባቸው፣ የተለወጡባቸው፣ ደቀ መዝሙር የሆኑባቸው ጠንካራ ትምህርቶች ናቸውና ሶስቱን ምዕራፍ አስተምሮ ከጨረሰ በኋላ መጨረሻ ቁጥር ላይ ምዕራፍ 7 ቁጥር 28 ላይ ሲደርስ እንዲህ ይላል። ኢየሱስም ይህን ነገር በጨረሰ ጊዜ፣ ምኑን? ትምህርቱን ማለት ነው። ኢየሱስም ይህን ነገር በጨረሰ ጊዜ ህዝቡ በትምህርቱ ተገረሙ ይላል። ተገረሙ። ከዚያስ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና ይላቸዋል። ወገኖቼ ወደ ላይ ከፍ ብላችሁ ስታዩ በዚህ ትምህርት የተሳተፉ ሁለት አይነት ሰዎች እንዳሉ በደንብ አብራርቶ ነግሯቸዋል። አንዱ ቃሉን ሰምቶ የማያደርገው በአሸዋ ላይ ቤቱን የሰራ ሰነፍ ሰው እንደሚመስል፣ ቃሉን ሰምቶ የሚያደርገው ደግሞ ቤቱን በአለቱ ላይ የመሰረተን ወይም ደግሞ የሰራን ብልህ ሰው እንደነበር፣ ሁለቱን የሚለይ አንድ ክፉ ቀን እንደሚመጣ፣ በአሸዋ ላይ የተመሰረተው እንደሚወድቅ፣ በአለቱ ላይ የተመሰረተው፣ በቃሉ ላይ የተመሰረተው፣ በክርስቶስ በእግዚአብሔር ሕይወት ላይ የተመሰረተው የደቀ መዝሙር ሕይወት ግን ጸንቶ እንደሚቆም ያስተማረበት ክፍል ነውና wow አሉ። በቃ ተደነቁበት፣ ተገረሙበት። ሃሌሉያ። እንደለመዷቸው ሌዋውያን፣ እንደለመዷቸው የሕግ መምህራን፣ እንደለመዷቸው ፈሪሳውያን ሳይሆን የማያደርጉትን የማይሆኑትን የሚናገሩትን እነሱን አይነት አገልግሎትና አስተምህሮ ሳይሆን፣ ክብር ለእግዚአብሔር ይሁን፣ touchable የሆነ ልብ የሚነካ ልብ የሚደርስ የሚለውጥ ደቀ መዝሙር የሚያደርግ ለእግዚአብሔር መንግስት ትውልድን የሚያዘጋጅ አስተምህሮ ስለነበረው፣ ጥልቅ የሆነ አስተምህሮ፣ ጠንካራ የሆነ አስተምህሮ፣ ተለዋጭ የሆነ አስተምህሮ ስላስተማራቸው ምን አሉበት ይላል?
ተገረሙበት ይላል። Wow wow እያሉ ይሰሙት ነበር። ትምህርቱን እየተደነቁ ይሰሙት ነበረ። ሲጨርስ አጨብጭበው ጨረሱ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ የምንመለከተው የምንከተለው የክርስቶስ ኢየሱስ የምድር አገልግሎት ብቃቱ ወይም ባህሪያቱ አራተኛ ጠንካራ አስተምህሮ ነው የነበረው ወገኖቼ። የዘመኗ ቤተክርስቲያን ጠንካራ የሆነ አስተምህሮ ሊኖራት ይገባል። ሰውን discipleship የሚያደርግ የኤምኬሲ አባል፣ የሙሉ ወንጌል አባል፣ የህይወት ብርሃን አባል፣ የቃለ ሕይወት አባል ሳይሆን የክርስቶስ ደቀ መዝሙር የሚያደርግ ጠንካራ አስተምህሮ ያስፈልጋታል ቤተክርስቲያን። ዘወር ብሎ ከንግግሩ ጥንካሬ የተነሳ ብዙዎች እየጣሉት ሲሄዱ ዘወር ብሎ ደቀ መዛሙርቱን እናንተስ ልትሄዱ ትወዳላችሁ ወይ አላቸው። ከአንተ ወዴት እንሄዳለን አሉት። ከአፍህ ቃል ሰምተናል። አንተ የሕይወት ቃል አለ። አንተ የሕያው እግዚአብሔር ልጅ ነህ። ከአንተ ወዴት እንሄዳለን የሚሉ ትውልድ ነው ያፈራው። ለምን ካላችሁ ትምህርቱ የሚያባብል ትምህርት አልነበረም። ትምህርቱ ዝም ብሎ የሚያክ ሳይሆን በደንብ የሚቆፍር፣ ጥልቅ የሆነ ዘሩን የሚከት፣ ደግሞም ስር የሚሰድ፣ ክብር ለአምላካችን ለእግዚአብሔር ይሁን። ሕይወትን የሚለውጥ ጠንካራ በሳል የሆነ አስተምህሮ ስለነበረው፣ ሰዎችን discipleship የሚያደርግ ጠንካራ አስተምህሮ ስለነበረው ሰዎችን ይተክል ነበር፣ ያዘጋጅ ነበር። ክብር ለአምላካችን ለእግዚአብሔር ይሁን። ተፈጸመ ብሎ አደራውን የመንግስቱን አደራ ሊሰጣቸው የሚችሉ ትውልድ ያፈራ ጠንካራ አስተምህሮ ነው የነበረው። ክብር ለአምላካችን ለእግዚአብሔር ይሁን። አላችሁልኝ አይደል?
አለን መጋቢ፣ እግዚአብሔር ይባርክ።
ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ የምንመለከተው የምንከተለው ልናስበው ልንተገብረው የሚገባ የክርስቶስ የአገልግሎት ብቃት ወይም ባህሪያት አራተኛው ምንድን ነው ካላችሁኝ ጠንካራ አስተምህሮ። ወገኖቼ መጽሐፍ ቅዱስን ልንቆፍር ይገባል። የግሪኩ ልንል ይገባል። የሄብሩ ልንል ይገባል። ወገኖቼ እውነት የሆነውን የእግዚአብሔርን ቃል በትክክል ልናይ ይገባል። Copy paste የምናደርግ ሳይሆን ያልተለመዱ አገልጋዮች ልንሆን ይገባል። እንዴት ከተባለ ጠንካራ የሆነ ከቃሉ ጋር ግንኙነት ሊኖረን ይገባል። አይኖቻችን እስኪፈዙ እስኪቀሉ ድረስ ከእግዚአብሔር ቃል ጋር ያለን ግንኙነት ጠንካራ መሆን አለ። ለምን? ጠንካራ ትምህርት ለማምጣት። ለምን? ጠንካራ ሰዎችን disciple የሚያደርግ ለእግዚአብሔር መንግስት የሚያዘጋጅ ጠንካራ ትምህርት ለማዘጋጀት ከክርስቶስ ለመማር ይህ እውነት በዘመኗ ቤተ ክርስቲያን ተግባራዊ ሊደረግ ይገባል ብዬ አስባለሁ። እውነት ለመናገር ብዙ ምዕመኖቻችንን ስንፈትሻቸው አባል ነው እንጂ ያደረግናቸው የክርስቶስ ደቀ መዝሙር አላደረግናቸውም። ምክንያቱም ማንም መጥቶ እንደፈለገ የሚዘግነው ምዕመን ነው ያለን እኛ። ያፏጨው ሁሉ ይዞት በቃ ሊያስከትለው የሚችል ምዕመን ያለን። ስለዚህ እኛ አባል ነው ያደረግነው። አብዛኛው ግልብልብልብልብ አድርገን በ3 ሳምንት በአንድ ወር ክትትል ትምህርት አስጨርሰን የምናጠምቀው አባል የሆነ ምዕመን ያለን። እግዚአብሔር አምላክ ከዚህ ህይወት በኢየሱስም ይጠብቀን። አሜን ትላላችሁ? የጌታ ደቀ መዝሙር ክርስቶስን የሚመስሉ ምዕመንን ማፍራት ያስፈልገናል። ይህን ለማድረግ ደግሞ እንደ ክርስቶስ ጠንካራ አስተምህሮ ሊኖረን ይገባል ማለት ነው። አምስተኛ ልንመለከተው ልንከተለው የሚገባ የክርስቶስ የአገልግሎት ብቃት ወይም ባህሪያት ለሁሉ መገኘት availability፣ ለሁሉም መገኘት የሚችል። አሜን ትላላችሁ? አሁን አሁን እኮ እግዚአብሔር ሲያከብረን ማለት እንደው እግዚአብሔር ሲያከብረን በትምህርተ ጥቅስ ይሰማልኝ ማለት ክብር ማለት ምን ማለት ነው የሚለው ነገር በራሱ ጥያቄ ስላለበት ማለት ነው። ማለት ብቻ ግን እግዚአብሔር በትምህርቶቻችን፣ በስብከቶቻችን፣ በአገልግሎቶቻችን እሱ ሲከብር ልበል፣ ስም ስናገኝ ልበል፣ ዝነኛ አገልጋይ ስንሆን ልበል፣ ለሁሉም available መሆን ይከብደናል። በተለይ ዘመኑ አገልጋይ በ guard በቃ እየተጠበቀ መሄድ መውጣት መግባት ነው የሚፈልገው። ከመድረክ ውጭ ሰው እንዲያገኘን አንፈልግም። ከአገልግሎት ከስብከት ቀናችን ውጭ ሰው እንዲያገኘን አንፈልግም። በስልክ ተረኛ በጣም ያውም በብዙ ደጅ መጥናት ምንድን ነው sorry በቃ ሌላ አላፊ ነገር አልናገር፣ ግን availability ይጎድለናል። ጌታ ኢየሱስ ክርስቶስ በምድር አገልግሎቱ በምድር ሕይወቱ አገልግሎት ብቃቱ ባህሪያቱ ምንድን ነው ካልን ለሁሉ የመገኘት availability ው በጣም የሚገርም ነው የነበረው። ለመበለቶች ይገኛል፣ ለሕፃናት ይገኛል፣ ለኃጢአተኞች ይገኛል። ማንም የመጣ ሁሉ እንደፈለገ የሚነካው አገልጋይ ነው የነበረው። ለማንም የሚነካ ቅርብ ነበር። ክብር ለአምላካችን ለእግዚአብሔር ይሁን። ለትልልቆቹ ቅርብ ነው፣ ለትንንሾቹ ቅርብ ነው።
ለድሃው ቅርብ ነው፣ ለተጣለው ቅርብ ነው። ክብር ለእግዚአብሔር ይሁን። ለ36 ዓመት ለ34 ዓመት ሰው ያላየውን በሽተኛ ለመንካት ቅርብ ነበር እሱ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ የሚነካ የሚቀረብ አገልጋይ ነው የነበረው ማን? ጌታ ኢየሱስ ክርስቶስ። ክብር ለአምላካችን ለእግዚአብሔር ይሁን። በጣም በጣም የመገኘት የመነካት ለሁሉ availability ው የተጠበቀ አገልጋይ ነው የነበረው። እውነት ለመናገር በጣም ነው ልብ የሚያዝነው ወገኖቼ። ለሁሉም ጓደኛ፣ ለሁሉም ቅርብ የሆነ ማንነት እግዚአብሔር አምላክ ለዘመኑ አገልጋዮች በጌታ በኢየሱስ ስም ያብዛልን። አሜን ትላላችሁ? ያብዛልን። ፈልገውን እስኪመጡ የማንጠብቅ ፈልገን የምንሄድ ሰዎች እግዚአብሔር አምላክ ያድርገን። አሜን ትላላችሁ? ያድርገን። የሉቃስ ወንጌል ምዕራፍ 15 ቁጥር 1 የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላል። እነዚህ ቀራጮች በሰው ዘንድ የተጠሉ ነበር። በተለይ በአይሁዳውያን ዘንድ በጣም የተጠሉ ነበሩ። በጣም የተጠሉ፣ የተገፉ ወይም ደግሞ የተገለሉ ነበሩ። እንደ ባንዳ ይቆጠሩ ነበር፣ እንደ ኃጢአተኛ ይቆጠሩ ነበር። ነገር ግን ሌዋውያንን ለመቅረብ የሚቸግራቸውን ያህል፣ የሕግ መምህራንን ለመቅረብ የሚቸግራቸውን ያህል ጌታ ኢየሱስ ክርስቶስን ለመቅረብ ግን አይቸግራቸውም ነበር። ክብር ለእግዚአብሔር ይሁን። ሊሰሙት ምን ይላል? ወደ እርሱ ይቀርቡ ነበር ነው የሚለው። ትዝ ይላችሁ እንደሆነ ሉቃስ ወንጌል ምዕራፍ 19 ዘኬዎስ የሚባል አንድ ሰው ጌታ ኢየሱስ ክርስቶስን ማየት ፈልጎ በጣም ከቁመቱ ማጠር የተነሳ በሾላ ዛፍ ላይ ቆሞ ይመለከት ነበር። ጌታ ኢየሱስ ክርስቶስ አልፎት ከመሄዱ በፊት በዘኬዎስ ልብ ውስጥ ያለውን ጩኸት፣ ኢየሱስን የመፈለግ ጩኸት አይቶ ቆም አለና ዘኬዎስ ዘኬዎስ ሆይ ውረድ፣ ዛሬ በቤትህ እውል ዘንድ ይገባኛል አለው። ወደ ቤቱ ከገባ በኋላ እንዲሁ በድዬ ከሆነ አራት እጥፍ እመልሳለሁ አለ። ብዙ በደል የነበረበት ሰው ነው። ብዙዎችን በአራጣ ብድር ሊሆን ይችላል፣ በግፍ የሰበሰበው ብር ሊሆን ይችላል። ብዙዎችን በድሎ ነበር፣ ግን እመልሳለሁ አለ። ለምንድን ነው እንደዚያ የሆነው ሲባል ጌታ ኢየሱስ ክርስቶስ በቅርበት ስላገኘው፣ ስለተነካው፣ ቤቱ ስለገባ ዛሬ ቤትህ እውል ዘንድ ምን ይገባኛል ነው ያለው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ልንከተለው የሚገባ የምድር ላይ አገልግሎት ብቃቱ ወይም ባህሪያቱ አምስተኛው ነገር ምንድን ነው ካላችሁ ለሁሉም የመገኘት ባህሪያቱ፣ የሚነካ የሚቀረብ simple መሆን። ክብር ለአምላካችን ለእግዚአብሔር ይሁን። ለምጻሙም እንደምንም ብሎ ሄዶ የሚነካው አገልጋይ መሆኑ። ለምጻም አይደለም አገልጋይ፣ ለምጻም ከእናቱም ከአባቱም ከሚስቱም ከልጆቹም የተገለለ ኃጢአተኛ ርኩስ ሰው ነው የነበረው። ነገር ግን ጌታ ኢየሱስ ክርስቶስ የአገልግሎት ባህሪያቱ የሚቀረብ ስለሆነ የሚነካ ስለሆነ ራሳቸውን ሰውረው ሄዶ ይነኩት ነበረ። ብትወድስ ልታነጻኝ ትወዳለህን ይባል ነበር። እወዳለሁ ንጻ ብሎ ሰው ሊነካው የተጸየፈውን ነገር አልፎ የሚነካ ጌታ ነበር። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ በዚህ ዘመን በእርግጥም የጌታ ኢየሱስ ክርስቶስን የአገልግሎት ባህሪያት ልንከተል፣ ልናስብ፣ ልንተገብረው የሚገባ ምንድን ነው ካላችሁ ለሁሉም እኩል የመገኘት availability፣ ለሁሉም የሚቀረብ የአገልግሎት ህይወት በጣም ያስፈልገናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አላችሁልኝ?
አለን መጋቢ፣ ተባረክ በጣም።
አላችሁልኝ?
መጋቢ ይሰማል በደንብ።
Oh sorry።
አለን።
እንትን ምንድን ነው earphone ላይ ሆኜ ነበረ የምናገረው። I think earphone ኑ እንትን አደረገ። Sorry፣ አንድ ጊዜ ይቅርታ፣ ከ earphone ስለወጣው loud speaker ስለሆነ ልጆቼ ድምፃቸው እንዳይረብሽ ነው mic ኡን አጥፍቼ እነሱ ጋር እያወራሁ የቆየሁት። አምስተኛና የመጨረሻው ነጥባችን አውድን ማወቅ ይችል ነበር። አውድን ማወቅ ይችል ነበር። ጌታ ኢየሱስ ክርስቶስ አውዱን ጠብቆ ያገለግል የነበረ ጌታ ነው። የብዙ አገልጋዮች ችግር በዘመኑ ምንድን ነው ካልን አውድን አለማወቅ ነው። አውዳዊነት በጣም ነው የሚጎለን። አውዳዊነት በእውነት ለመናገር ውጤታማ አገልግሎት እንድናገለግል ከሚያስችለን አንዱ ባህሪያት ነው። ጌታ ኢየሱስ ክርስቶስ እንግዲህ እንደምታስታውሱት ጌታ ኢየሱስ ክርስቶስ ልኩ አብ ነው፣ ልኩ መንፈስ ቅዱስ ነው። በአብና በመንፈስ ቅዱስ ልክ የሆነ እግዚአብሔር ወልድ ነው ጌታ ኢየሱስ ክርስቶስ። ነገር ግን ዝቅ ብሎ ሰዎችን ለማገልገል ወደ ምድር የመጣ ጌታ ነው። ክብር ለእግዚአብሔር ይሁን። በአጭር ቃል ጌታ ኢየሱስ ክርስቶስ ሰዎችን ለማገልገል፣ ሰዎችን ለመንካት፣ ሰዎችን ለማዳን በሰዎች ልክ ዝቅ ብሎ የመጣ ትልቅ እግዚአብሔር ነው። ክብር ለአምላካችን ለእግዚአብሔር ይሁን። አውዳዊነት ከጌታ ኢየሱስ ክርስቶስ የተሻለ ሞዴል ሊሆን የሚችል አገልጋይ የለም በምድር ላይ። ስለ አውዳዊነት ስናወራ ጌታ ኢየሱስ ክርስቶስን quote ማድረግ በጣም አስፈላጊ ነው የሚሆነው። የፊልጵስዩስ ጸሐፊ ከቁጥር 1፣ ምዕራፍ 2 ከቁጥር 1 እስከ 9 ስለ አውዳዊነት ነው የሚያወራው። ትልቁ እግዚአብሔር ወልድ እንስ ብሎ በሰው አምሳል የባሪያን መልክ ይዞ እንዴት ሰዎች እንዳገለገለ ይናገርና በተለይ ቁጥር 5 ላይ ሲደርስ ምን ይላል? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ምንድን ነው ሲባል እሱ እንስ ብሎ ሰዎችን አገልግሎ ያለፈ ትልቅ እግዚአብሔር ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የሰዎችን አውድ ጠብቆ ነው ያገለገለው። የጂውሽን መልክ ይዞ፣ የሰውን መልክ ይዞ፣ የባሪያን መልክ ይዞ ዝቅ ብሎ እንደ ሰው በድካም ያለፈ፣ ያለ ኃጢአት በቀር በድካም ሁሉ በነገር ሁሉ የተፈተነ ጌታ ነበር። የሰውን አውድ ጠብቆ መለኮት የሆነው እግዚአብሔር ወልድ ሰዎችን አገልግሎ አድኖ ነው ያለፈው። የሰው ልጅ የጠፋውን ሊፈልግና ሊያድን እንጂ ስለሌላ አልመጣም ይላል። ሰውን ለማዳን ደግሞ ሰው መሆን ግድ ስለነበረ፣ በሰው አውድ መገኘት ግድ ስለነበረ፣ ወገኖቼ በዚህ ዘመን ከክርስቶስ የምንማረው አንዱና ዋና ነገር ምንድን ነው ካላችሁኝ፣ አውዳዊነት፣ አውዳዊነት፣ አውዳዊነት። ይህ አውዳዊነት በደንብ አድርጎ የገባው አንዱ አገልጋያችን ማን ነው ካልን ጳውሎስ ነው። ጳውሎስ የሰዎችን አውድ፣ የባህልን አውድ፣ የአይሁድን አውድ፣ የግሪክን አውድ፣ የሮምን አውድ፣ የአሕዛብን አውድ፣ የሃይማኖተኞችን አውድ፣ የኃጢአተኞችን አውድ ጠብቆ ስላገለገለው ብዙ ረዥም ርቀት ሰዎችን መድረስ የቻለው፣ ማገልገል የቻለው። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ እኛ ከዓለማዊነት የወጣን እንጂ ከዓለም የወጣን ባሪያዎች አይደለንም። ከዓለም ጠብቃቸው እንጂ ከዓለም አውጣቸው ብዬ አልለምንህም ብሏል ጌታ። በአብ ፊት በአባቱ ፊት ሲጸልይ ከዓለም ጠብቃቸው እንጂ ከዓለማዊነት ከዓለም አውጣቸው ብዬ አልለምንህም አለ። እኛ የወጣነው ከዓለም ርኩሰት እንጂ ከዓለም አልወጣንም። ዓለምን ነው የምናገለግለው። ከዓለማዊነት ታደገንና ወደ ዓለም ልኮናል ጌታ። ክብር ለአምላካችን ለእግዚአብሔር ይሁን። የዓለምን አውድ፣ የኃጢአተኛውን ዓለም አውድ፣ የሰዎችን የባህል አውድ ጠብቀን ማገልገል ካልቻልን ሰዎችን መታደግ አንችልም ማለት ነው። ጌታ ኢየሱስ ክርስቶስ በምድር ላይ አገልግሎቱ፣ ብቃቱ፣ ባህሪያቱን ስንፈትሽ ስንመረምር አሁን በዚህ ቀን ትምህርታችን የመጨረሻ የምናየው ነጥብ ምንድን ነው? አውዳዊነት በጣም አስፈላጊ መሆኑን ነው። ክብር ለአምላካችን ለእግዚአብሔር ይሁን።
አሜን።
ትዝ ይላችኋል አይደል? ሐዋርያው ጳውሎስ ወደ አቴና ገባ። አቴና ውስጥ የነበረ ጣዖት ውስጡ እስኪበሳጭ ድረስ በጣም ገልምሞታል፣ ሸቶታል። በጣም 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 አበሳጭቶታል። ነገር ግን እናንተ የአቴና ሰዎች ጣዖት አምላኪ እንደሆናችሁ ተመለከትኩ ብሎ አይደለም የሰበካቸው። አምላክ እንደምትፈሩ እግዚአብሔር እንደምትፈሩ አየሁ። ነገር ግን ስዞር አንድ ለማይታወቅ አምላክ የሚል አየሁ። ይህ የማይታወቀውን አምላክ ዛሬ እኔ እነግራችኋለሁ ብሎ አውዳቸውን ጠብቆ የሰበከው ወንጌል ዘገናቸው፣ ወደ እግዚአብሔር መንግስት ዋጃቸው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቀበሌ 5 ወንጌል ልንሰብክ ስንሄድ የቀበሌ 5ን አውድ ጠብቀን ወንጌልን ማገልገል አለብን። ቀበሌ 12 ስንሄድ የቀበሌ 12ን አውድ መጠበቅ አለብን። ወደ ሃይማኖተኞች ስንሄድ የሃይማኖተኞችን አውድ መጠበቅ አለብን ወገኖቼ። ወደ ሙስሊሞች ስንሄድ የሙስሊሞችን አውድ መጠበቅ አለብን ወገኖቼ። ሐዋርያው ጳውሎስ ምን አለ? ስለ ወንጌል ሁሉንም እሆናለሁ አለ። አውዳዊነትን ጠብቃለሁ ማለቱ ነው። ከአይሁዳዊ ጋር አይሁዳዊ ሆንኩ አለ። ከአሕዛብ ጋር አሕዛብ ሆንኩ አለ። ሕግ ካላቸው ጋር ሕግ እንዳል ምንም እንኳን በክርስቶስ ነፃ ሰው ብሆን ሕግ እንዳለው ሰው ሆንኩ አለ። ሕግ ከሌላቸው ጋር ምንም እንኳን መንፈሳዊ ሕግ መርህ ያለኝ ሰው ብሆንም ሕግ እንደሌለ ሰው ሆንኩኝ አለ። ለምን ሲባል የወንጌል ማህበርተኛ እሆን ዘንድ አለ። አውዳቸውን ለመጠበቅ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጫማቸው ውስጥ ለመግባት ማለት ነው። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ የምንመለከተው፣ የምንከተለው፣ የምናስበው፣ የምንተገብረው የምድር የአገልግሎት ብቃቱና ባህሪያቱ ስድስተኛው ሐሳብ ምንድን ነው ካላችሁኝ፣ አውድን ጠብቆ ያገለግል እንደነበረ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ አንደኛ የርህራሄ ልብ ይዞ ያገለግል ነበር። ሁለተኛ ግልጽ የማገልገል ግብ ነበረው። ሶስተኛ በብቃት ያገለግል ነበር፣ competent ነበር። አራተኛ ጠንካራ የሆነ አስተምህሮ፣ ደቀ መዝሙር የሚያደርግ አስተምህሮ ያስተምር ነበር። አምስተኛ ለሁሉም የመገኘት availability የተጠበቀ አገልጋይ ነበር። ስድስተኛና የመጨረሻው የሰውን አውድ ጠብቆ ስላገለገለ እኛን አትርፎናል። የእግዚአብሔር የአምላካችን ስም የተባረከ ይሁን ወገኖቼ። ስለዚህ ክርስቶስ ኢየሱስን ተመልክተን እሱን እያሰብን የእሱን መርህ የእሱን መንገድ እንድንከተል የእግዚአብሔር አምላክ በጌታ በኢየሱስ ስም በመንፈሱ ያግዘን፣ ይርዳን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ጨርሻለሁ። በርኒ ወደ አንተ መልሳለሁ። ጌታ ኢየሱስ ይባርካችሁ።